ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ የሚቀርበው የነሐሴ 9 ቀን የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን በርካታ ጉዳዮችን፣ ልዩ ልዩ መረጃዎችን፣ ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ፣ subscribe ያላደረጋችሁ ወገኖች subscribe በማድረግ፣ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያ ርዕሳችን የአሜሪካ የውጭ ጉዳይ ሚኒስተር ያወጣውን ሪፖርት ይመለከታል። የአሜሪካ የውጭ ጉዳይ ሚኒስተር የሰብአዊ መብቶችን ሪፖርት የ2024 ዓ.ም. ሪፖርት አውጥቷል። ይሄውም ሪፖርት ኢትዮጵያን በተመለከተ ያወጣው 28 ገጽ ሲሆን በጣም በርካታ መረጃዎችን አካቷል። አብይ አህመድ ከፈጸመው ማለቂያ የለሽ ወንጀል መካከል የተወሰኑትን መረጥ መረጥ አድርጎ በሪፖርቱ አካቷል። ይህንን በተመለከተ ዛሬ ኦነግ መግለጫ ሰጥቷል። ኦነግ መግለጫ ሰጥቷል። ምናልባትም ለፋኖ ትምህርት የሚሆን መግለጫ ነው የሰጠው። ሪፖርቱን አለፍ አለፍ እያልን ስናየው በአማራ፣ ትግራይና ኦሮሚያ ክልል ከሕግ ውጭ ግድያና ጭካኔ የተሞላበት ቅጣት መደረጉን ወይም መካሄዱን ገልጿል። በሪፖርቱ በታጣቂዎች በመንግስት የጸጥታ ኃይሎች ከሕግ ውጭ ግድያ ተካሂዷል፣ torture ም ሲካሄድ ነበር በማለት በሪፖርቱ አካቷል። በኦሮሚያ፣ አማራ፣ አፋር፣ ሶማሌ፣ ጋምቤላ በእነዚህ ክልሎች ውስጥ ጦርነት ተብሎ ሊጠራ የሚችል ግጭት እየተካሄደ መሆኑን ገልጿል። በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ በህገወጥ መንገድ መቀጠሉንም እንደዚሁ አካቷል። በሪፖርቱ ከ2 ዓመት በፊት በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ ከህግ ውጭ ቀጥሎ አሁንም በአማራ ምድር ላይ ግድያና እስራት እየተካሄደ መሆኑን ገልጿል። የመንግስት የጸጥታ ኃይሎች ንጹሐንን በጅምላ መግደላቸውን ይፋ አድርጓል። እኒህም ግድያዎች በድሮንና በከባድ መሳሪያ የተካሄዱ መሆናቸውን ይፋ አድርጓል። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽነር አዲስ የተሾመው ማለት ነው በ2024 ዓ.ም. የድሮን ድብደባ መፈጸሙን የሚገልጽ መረጃ የለኝም በማለት ቢገልጽም፣ ይሁንና ግን የአሜሪካ የውጭ ጉዳይ ሚኒስትር ባወጣው ሪፖርት ላይ፣ የ human rights ሪፖርት ላይ በድሮንና በከባድ መሳሪያ ንጹሐን መጨፍጨፋቸውን የመራዊን ምሳሌ በማድረግ በመራዊ ከ50 በላይ ንጹሐን በድሮን መርገፋቸውን በሪፖርቱ አካቷል። የምዕራብ ትግራይ ጉዳይ አሁንም ተነስቷል። በእነሱ አጠራር ምዕራብ ትግራይ የሚሉት የፋኖ ታጣቂዎች ግድያና ማፈናቀል ፈጽመዋል ምዕራብ ትግራይ ላይ በማለት በሪፖርቱ አካቶታል። ያው የቆየውንም አብሮ ስላካተተ ማለት ነው። በ2024 8253 ዜጎችን ሰለባ ያደረገ የሰብአዊ መብት ጥሰት መፈጸሙን የ United Nation Human Right Commission ን ሪፖርት ዋቢ በማድረግ 8253 ዜጎችን ሰለባ ያደረገ የሰብአዊ መብት ጥሰት መፈጸሙን ገልጿል። የታሰሩ ጋዜጠኞችን በተመለከተ እነ ዳዊት በጋሻው፣ ጎበዜ ሲሳይ፣ ገነት አስማማው እነሱ ዋቢ በማድረግ ጋዜጠኞችን ማሰሩ፣ ከአገር ማባረሩና መሰወሩ ተጠናክሮ መቀጠሉን በሪፖርቱ አመላክቷል። እና የጋዜጠኞች እስር፣ የአክቲቪስቶች፣ የደራሲዎች even እያዩ ፈንገስን የመድረክ ቲያትር ዋቢ በማድረግ ጭራሽ አገዛዙን criticize ማድረግ በኢትዮጵያ ምድር ላይ መከልከሉን ይፋ አድርጓል። የሲቪክ ማህበራት መታገዳቸውን እና የማይሰሩበት ደረጃ ላይ መድረሳቸውን አመላክቷል። በተረፈ ሪፖርቱ በብዙ ሚዲያዎች ሲታይ የነበረ ስለሆነ ያን ያህል በዝርዝር ገብቶ ማብራራት አስፈላጊ መስሎ አልታየኝም። ከዚያ ይልቅ OLA ወይም OLF ዛሬ መግለጫ አውጥቷል ሪፖርቱን በተመለከተ። እና ይሄ መግለጫ ምንድነው የሚለው? የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር በአብይ አገዛዝ የተፈጸሙት በደሎች ስልታዊ በደሎች መሆናቸውን አረጋገጠ። ኦነግ ኦነሰ ጋዜጣዊ መግለጫ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር በኢትዮጵያ ሀገር አቀፍ የሰብአዊ መብት ጥሰት ተግባራትን አስመልክቶ ዓመታዊ ሪፖርት አስነብቧል። ሪፖርቱ ባለፉት 7 ዓመታት የሕዝባችንን የሰቆቃ ሕይወት ማለትም ስልታዊ ሽብር፣ በአገዛዙ የተቀነባበረ የጭካኔ ተግባርና ስር የሰደደ ተጠያቂነት አልባ የጥፋት ስራዎችን በድጋሚ ያረጋገጠ ሆኗል። ሪፖርቱ ከመዘገባቸው ጥቂቶቹ ሰላማዊ ሰዎችን ያለአንዳች ፍርድ መግደል፣ በኢትዮጵያ መከላከያ ሰራዊት በርካታ ሰላማዊ ዜጎች ላይ ከበባ ተደርጎ ከሕግ አግባብ ውጭ ግድያ ተፈጽሞባቸዋል። በሃይማኖት መሪዎች፣ በተቃዋሚ አመራሮችና ባልታጠቁ ሰላማዊ ዜጎች ላይ ያነጣጠረ ግድያ ተፈጽሟል። አገዛዙ የትምህርት ቤት መምህራንና ነዋሪዎችን የገደለ፣ መሰረተ ልማቶችን ያወደመና ሆን ተብሎ ተዋጊ ባልሆኑ ዜጎች ላይ ያነጣጠረ ጥቃትን ጨምሮ በሲቪክ መሰረተ ልማት ላይ ያነጣጠረና ያለ ልዩነት በመደዳ የተፈጸመ የሰው አልባ አውሮፕላኖች ጥቃት አድርሷል። ይህ በሪፖርቱ ተካቷል። ስልታዊ የማሰቃያ እስሮች፣ በእስር ቤት ውስጥ በኤሌክትሪክ ገመዶች መግረፍን፣ በርበሬ በተሞላ ከረጢት ውስጥ አስገብቶ በማፈን ማሰቃየትን፣ ምግብና ውሃ መከልከልና ከቤተሰብ ጥበቃ ዘመድ እይታ እርቆ ለረዥም ጊዜ በማይታወቅ ቦታዎች መሰወርን ጨምሮ ስልታዊ የሆኑ የእስር ማሰቃያዎች ተፈጽመዋል ብሏል። በሺዎች የሚቆጠሩ ሰላማዊ ዜጎች ያለ ክስና ፍርድ ቤት ትዕዛዝ አብዛኛውን ጊዜ በማይታወቁ ቦታዎች በጅምላ ታስረዋል። አስገድዶ መሰወር፣ የመብት ተሟጋቾች፣ አክቲቪስቶች፣ ጋዜጠኞችና የማህበረሰብ መሪዎች ታፍነው ወይም ተገደው ተሰውረዋል። ያሉበት ቦታም ከቤተሰቦቻቸው ተደብቋል። የፕሬስ ነጻነት አፈና፣ በአገዛዙ ላይ ትችት የሚሰነዝሩ ጋዜጠኞችን፣ አርቲስቶችንና የሰብአዊ መብት ተሟጋቾችን በማዋከብ፣ በማሰር በግዳጅ ከሀገር እንዲሰደድ ማድረጉ ቀጥሏል። መሰረታዊ ሀሳብ ነጻነት ክልከላ፣ ኢንተርኔት መዝጋትን፣ ሰላማዊ ስብሰባዎችን መከልከልን እና በመንግስት የሚፈጸሙ ግፎችን ለማድበስበስ ተብሎ ገለልተኛ ሪፖርት ማቅረብን ጨምሮ መሰረታዊ ነጻነትን ማገድን ተካቷል። ሰብአዊ እርዳታን እንደ ውጊያ መሳሪያ መጠቀም ወይም ኢላማ ማድረግም መኖሩ ተገልጿል ይላል። በቀረበው ሪፖርት ውስጥ የኦሮሞ ነጻነት ሰራዊት ስም በጥቂት ቦታዎች የተጠቀሰበት ሁኔታ በተመለከተ ይልና ሀ በሮይተርስና በዋሽንግተን ፖስት የተደረጉትን ጨምሮ ታማኒነት ያላቸው ገለልተኛ ምርመራዎች እንደሚያሳዩት የኦሮሞ ነጻነት ሰራዊት ወይም ኦነሰ የተከሰሰባቸው ክሶች አንድም በቀጥታ በአገዛዙ የተፈጸሙ አሊያም አገዛዙ የእኛን የነጻነት እንቅስቃሴ ለማጠልሸት ሆን ብሎ አደራጅቶ የሚዘውረው የራሱ ሸኔ የተፈጸሙ ወንጀሎች መሆናቸው ነው። የኦሮሞ ነጻነት ሰራዊት ኦነሰ በተደጋጋሚ ሲጠይቅ እንደቆየው በሁሉም ውንጀላዎች ላይ ገለልተኛና በዓለም አቀፍ ደረጃ ለሚደረጉ ምርመራዎች ሙሉ ትብብር ለማድረግ ጽኑ ፍላጎት ያለው መሆኑን ይገልጻል። በአንጻሩ አገዛዙ ገለልተኛ ምርመራም ሆነ ዘገባ እየከለከለ ቀጥሏል ይላል። እነዚህ ግኝቶች አንጻር የኦሮሞ ነጻነት ሰራዊት የዩናይትድ ስቴትስ መንግስት ሁሉንም የሁለትዮሽና ባለብዙ ወገን ግንኙነት ማዕቀፍ የሚደረጉ ድጋፎችን፣ በዓለም አቀፍ የገንዘብ ተቋምና ዓለም ባንክ አማካኝነት የሚደረጉትን ጨምሮ ለአገዛዙ የሚደረገውን ድጋፍ እንዲያቋርጥና ሀገሪቱን ወደ ሰላም፣ ዲሞክራሲና ተጠያቂነት የሰፈነበት ሂደት ለማሻገር አማራጭ ሆነው እየወጡ ካሉ ተቃዋሚዎች ጋር በመርህ ላይ የተመሰረተ ውይይት እንዲጀምር ጥሪ እናቀርባለን። ኦነግ ኦነሰ ከፍተኛ እዝ በማለት መግለጫ አውጥቷል። በጣም ወሳኝ ወሳኝ መግለጫ ነው የወጣው። እስካሁን ድረስ በኦሮሞ ነጻነት ሰራዊት ስም የተፈጸሙ ወንጀሎችን እኔ አልፈጸምኩም፣ ስለዚህ ገለልተኛ አካል ገብቶ እንዲያጣራ ጥሪ ሳደርግ ነበር። አሁንም ቢገባ ደስ ይለኛል። ሆኖም ግን አገዛዙ ራሱ ስለፈጸመው እንደዚህ አይነት ነገርን አይፈቅድም ነው ዋና concept ኡ። ሁለተኛ concept ኡ ደግሞ የአሜሪካ መንግስት በ IMF እና World Bank በኩል ለአገዛዙ የሚያደርገውን ድጋፍ አቁሞ፣ ለመሳሪያ ግዢ የሚያደርገውን ድጋፍ አቁሞ አሁን መደራጀት ከጀመሩ ተቃዋሚዎች ጋር ንግግር እንዲጀምር እንጠይቃለን ነው የሚለው። ወሳኝ መግለጫ ነው። ተመሳሳይ መግለጫ ከፋኖ ይጠበቃል። ለምሳሌ ያህል ምዕራብ ትግራይ እየተባለ ሁል ጊዜ ከዛ ጋር ተያይዞ የፋኖ ስም ይጠራል። እዛ አካባቢ ላይ የተከሰተ ነገር ካለ ያንን ክስተት የከሰተው አገዛዙ መሆኑ እርግጥ ነው። የአማራ ፋኖ በተለይም አሁን ትግል ውስጥ ያለው ፋኖ እነዛ ጥቃቶች ውስጥ አልተሳተፈም። እዛ አካባቢ ላይ ተደርጓል ተብሎ የሚታሰበው ጥቃት ወይም በሪፖርት የሚካተተው ጥቃት የምር ተደርጎ ከሆነ ያደረገው የአብይ አህመድ ታጣቂ ነው ወይም ደግሞ የብአዴን ልዩ ኃይል ነው ያን የሚያደርገው። ሆን ተብሎ የትግራይና አማራን ሕዝብ ደም ለማቀባት ተብሎ የተሰሩ ስራዎች ስላሉ ማለት ነው። እና ያም በተመለከተም ፋኖ በተለያዩ ጥቃቶች ላይ ስሙም ስለተጠራ እነዛ ሁሉ ነገሮች ላይ ማጣራት እንዲደረግ ገለልተኛ አካል እንዲገባ ጥሪ ማድረግ አለበት። ምክንያቱም ብልጽግና በፍጹም የሚጠላው ነገር ቢኖር ገለልተኛ መርማሪ የሚል ጥያቄ ብልጽግና ከመጠን በላይ እንደሚጠየፍ ይታወቃል። ስለዚህ በገለልተኛ ወገን ይጣራ የሚል መግለጫ ይጠበቃል። የተከሰሰባቸውን ሪፖርቱ ውስጥ የፋኖ ስም የተጠቀሰባቸውን ጉዳዮች አለማድረጉን ገልጾ በገለልተኛ አካል ምርመራ እንዲደረግ ጥሪ ማድረግ ያስፈልጋል። ከዚህ ባለፈ ደግሞ የአሜሪካ መንግስት የአብይ አህመድን አገዛዝ፣ በአንድ ሰው የሚመራውን አገዛዝ እንደ መንግስት ቆጥሮ ከእሱ ጋር የሚያደርገውን ግንኙነት ማቋረጥ እንዳለበትና አሁን ላይ ከፖለቲካ ሜዳው ውስጥ፣ ከትግል ሜዳው ውስጥ ካሉ ኃይሎች ጋር ግንኙነት እንዲመሰረት ጥሪ ማድረግ ያስፈልጋል። እውቅና መስጠት ያስፈልጋል። ምንም እንኳ በሪፖርቱ የተካተቱ ነገሮች ከውቅያኖስ ከሚያክለው የአብይ ጥፋት መካከል የተወሰነች ኩሬ ቀንሶ የቀረበ ቢሆንም ለዛውም ቢሆን እውቅና መስጠት ያስፈልጋል። ሌላው ከሰሞኑን አንድ ውርጋጥን የተመለከተ፣ አንድ የቲክቶክ ውርጋጥን በተመለከተ መረጃ ወደ እናንተ ስናደርስ ነበረ። በትናንትናው ዕለት ታስሯል ተብሏል። ዳለቻ የሚባል ልጅ ኦህዴድ ተልኮ የሚሰጠው፣ እነከሌን ስደብ እነከሌን አጠልሽ እያለ ተልኮ የሚሰጠው ልጅ እንግዲህ live ገብቶ መሀል አስፓልት ላይ ቆሞ በጸጥታ ኃይሎች ተከቦ የአዲስ አበባን ሕዝብ እንደ ሕዝብ፣ የትግራይን ሕዝብ እንደ ሕዝብ፣ አማራን እንደ ሕዝብ ሲሳደብ ነበር። ያንንም በተመለከተ ሰፊ ዘመቻ ተከፍቶ ነበረ። መንግስት ይህንን ልጅ ይሰርልን ይሰርልን የሚል ጥያቄ ሲቀርብ ነበር። መንግስት ማለት እኮ ራሱ ዳለቻ እኮ ነው። ዳለቻ እኮ አብይ ልብ ውስጥ፣ ሽመልስ ልብ ውስጥ ያለን ነገር ሲለፈልፍ የነበረ ሰው ነው። እንደዚህ በል ተብሎ ተልኮ የሚሰጠው ልጅ ነው። ወለጋ ላይ ሲዘምት የነበረው ከአገዛዙ የተሰጠውን checklist ተቀብሎ ነው። አሁን ሰሜኖች ላይ እየዘመተ ያለው ለምሳሌ የእነ አብይ አህመድን ብስጭት ነው በሱ አንደበት እየተገለጸ ያለው። በሰሜኖች መካከል ጥምረት እየተፈጠረ ነው የሚል አስተሳሰብ ስላላቸው፣ ሰሜኖች ተባብረው ሊያስወግዱን ነው የሚል ስጋት ስላላቸው ያንን ብስጭታቸውን በእሱ አንደበት አማካኝነት ሲገልጹ ነበር። እንዳም ሆኖ ግን በትናንትናው ዕለት social media ውን ያጥለቀለቀው ዳልቻ በቁጥጥር ስር ዋለ የሚል ዜና ነበረ። በተለይ ደግሞ የብልጽግና አክቲቪስቶች እነ ናትናኤል የመጨረሻ በቃ ሲፈነጩ ነበር። ሕግ የሚከበርበት ሀገር ውስጥ ነው ያለ ነው። ስርዓት ያለው ሀገር ውስጥ ነው ያለ ነው። ማንም ከሕግ በላይ መሆን የሚችል የለም። ይሄ ብቻ ሳይሆን ገና ጎረቤት ሀገራት ድረስ ሂደን ከኬንያ ኡጋንዳ ጀምረን ከተለያዩ ሀገራት እየዞርን እየለቀምን ማምጣት እንጀምራለን እያለ ዛቻ ሲሰነዝር ነበረ እና ይሄንን እንደ ትልቅ ጀብድ ቆጥረውት ማለት ነው። አማራን እንደ ህዝብ፣ ትግራይን እንደ ህዝብ፣ አዲስ አበባን ህዝብ እንደ ህዝብ፣ የአዲስ አበባን ህዝብ እኮ የኮንዶም ምናምን አይነት ስድብ ሁሉ ሲሳደብ የነበረ በጣም የረከሰ ልጅ ነው እና ይሄን ልጅ ማሰር ዝና ሆኖ ትልቅ ነገር ሆኖ አገዛዙን ቁርጠኝነት የሚገልጽ ነገር ሆኖ ፕሮፓጋንዳ ሲሰራበት ነበረ። ሌሎችንም ለማስፈራራት ጥረት ሲደረግ ነበረ። የሆነ ሆኖ ግን ይሄ የተባለው ልጅ ታስሯል ወይ በሚለው ጉዳይ ላይ ለማጣራት ስሞክር፣ በነገራችን ላይ ባለፈው እንደገለጽኩላችሁ ዳልቻ የሚመካበት የሚኮራበት እና አባቱም እንደሆነ የሚነገረው ኢታማዦር ብርሃኑ ጁላ ነው። አባቱ፣ ወላጅ አባቱ ቀድሞ ነው የሞተው። ስለዚህ ያሳደገው ብርሃኑ ጁላ ነው እና የሚመካው የሚፎክረውም ኢታማዦሩ አባቴ ነው እያለ ነው የሚያቅራራው። ሚኒስተር አባቴ አለኝ ይላል። ግን አባቴ የሚለው ደግሞ ብርሃኑ ጁላ መሆኑን ባለፈው ፕሮግራም የሰርቼ ነበር። አልታሰረም። ትናንትና ለቀረጻ ያህል አንድ ፎቶ ለጠፉልን። ከዛ በኋላ በቀጣይ ፍርድ ቤት ያቀርቡታል። አንድ ቀን እጁን በካቴና ታስሮ ፍርድ ቤት በር ላይ ሲገባ እናያለን። ከዚያ የፋናዋ ዘጋቢ ዳልቻ የተባለ የቲክቶክ አክቲቪስት በጥላቻ ንግግር ክስ ተመሰረተበት የሚል መረጃ ትሰጠናለች። ከዛ በኋላ ወደ መደበኛ ኑሮ ይመለሳል፣ ወደ መደበኛ ህይወቱ ይመለሳል። እና አሁን ላይ የተደረገው ምንድን ነው? ታስሯል የሚል መረጃ እንዲወጣ እና ከሚዲያ እንዲጠፋ ማለት ነው። ከሚዲያ እንዲጠፋ ትዕዛዝ ተሰጥቷል። በተጨባጭ ግን እስር ቤት ውስጥ እንዳላስገቡት ለጠለስ ሚዲያ የደረሰው መረጃ ያመለክታል። ይህ አገዛዝ እኮ የሚታወቅ እኮ ነው፣ የሚታወቅ ነው። ከዚህ በፊት ሚስቱን የገደለ፣ ባለቤቱን ገሏል የሚባል አርቲስት ከታሰረ በኋላ በቂ ቪዲዮ መረጃ፣ በቂ ፎቶ መረጃ ቢወጣም፣ እልፍ አላፍ ዘመቻ ቢከፈትም እና መግደሉ ቢረጋገጥም የኛ የውስኪ ቤት አድማቂ ነው፣ የምሽት መዝናኛዎቻችን አድማቂ ነው እና ተረኛ ስለሆነ መታሰር የለበትም በሚል አስተሳሰብ በዛ ሁሉ ጫጫታ መካከል እኮ case ኡን አዘግተው በነፃ እንዲለቀቅ አድርገዋል አይደል? እና ፍትህ የሞተው፣ በቃ ፍትህ የሞተበት ቀን ያን ቀን ነው። ምክንያቱም ከዛ በፊት ፍትህ የማያገኙት የፖለቲካ እስረኞች ምናምን ምናምን ያው በፖለቲካዊ ውሳኔ ነው ከእስር ቤት የሚፈቱት ይታወቃል። ደረቅ ወንጀል ውስጥ ጣልቃ ገብቶ ለዛውም ባለቤቱን የገደለ ሰው ማረሚያ ቤት መንግጎ አስወጥቶታል፣ በነፃ አሰናብቶታል፣ ከሀገር እንዲወጣ አድርጎታል። ከዛ ቪዲዮ ሲወጡ፣ ፎቶ ሲወጡ ልጅቷን እንዴት ሲያሰቃያት እንደነበር የሚገልጽ ፎቶና ምስል ሲወጣ ጫጫታው በረከተ። ከእንደገና ይታሰር የሚል ዘመቻ ተቀጣጠለ። ከዛስ ምን አደረጉ? አሁን የፌሚኒዝም ደጋፊ ነን እያሉ የሚመጡት እነ ኢያስፔድ ተስፋዬና ለሴቱ ልጆች መብት እንታገላለን የሚሉ አስመሳዮች ከዚያ ምን የሚል ዘመቻ ይዘው መጡ? አርቲስቱ ይታሰርልን የሚል ዘመቻ ሲከፈት ሽልማቱን ይነጠቅልን የሚል ዘመቻ ይዘው መጡ። ሽልማቱን ይነጠቅ ብለው አጀንዳውን ጠለፉት፣ ዝቅ አደረጉት ጥያቄውን። ከዛ ሽልማቱ መሰረዙ ተነገረ። ህዝቤም በደስታ ተፍለቅልቆ ድል አደረግኩ ብሎ አርፎ ቁጭ አለ ማለት ነው። ልጅቷም ፍትህ እንዳገኘች ተቆጠረ። ከዚያ ውጭ ግን ትናንትና እነ ታዲዮስ ታንቶ እውነት ተናገሩ ተብሎ እስካሁን ድረስ እስር ቤት ገብተው ይኸው ስንት ዓመታቸው? ስንት ዓመታቸው? 6 ዓመት ነው አይደለም የተፈረደባቸው ጋሽ ታዲዮስ። ከሷቸው በላይ የተናገረው ልጅ ያሬድ ግን 6 ወር ነው እስር ቤት ገብቶ የወጣው። በተረፈ ግን ይሄኛውን ልጅ አሰሩት ከመሰላችሁ ተሳስታችኋል። ዳልቻ በተናገረው ነገር ሊታሰር ቀርቶ ዳልቻ የተናገረውን አብይ በቅርቡ live ገብቶ ሲናገር ትሰማዋለህ። አብይ አህመድ ራሱ፣ ሽመልስ አብዲሳ ራሱ በአንደበቱ live ገብቶ ሲያወሩ ትሰማለህ። ዳልቻ በንግግር ደረጃ ሲናገር የነበረውን ነገር ወደ ተግባር የሚቀይሩበት ቀን እየቀረበ ነው ወዳጅ። ሰሚት ላይ ቆሞ የአዲስ አበባን ሕዝብ ጠገርሃለሁ፣ አባርርሃለሁ፣ አሳድድሃለሁ፣ ጨፈጭፍሃለሁ እያለ ሲናገር ነበር አይደለ? ያንን የሚፈጽሙበት ቀን እየመጣ ነው። ይኸው አዲስ አበባ ላይ መጠነ ሰፊ ዘመቻ እየተካሄደ ነው። የአፈሳ ዘመቻ በትናንት ፕሮግራሜ ላይ በሰፊው ሂጀበታለሁ። ስለዚህ ዳልቻ የታሰረ የሚመስላችሁ ሰዎች ውሸት ነው። አልታሰረም፣ ሊያስሩት አይችሉም። Checklist ሰጥተው አበል እየከፈሉ ጠባቂ Republic Guard በዙሪያው አሰማርተው ሲያሰሩት የነበረውን አክቲቪስት ኃላፊነቱን በተወጣ፣ የተሰጠውን ተልዕኮ በተወጣ አጥፍተሃል ብለው ሊያስሩት አይችሉም። ወደ ቀጣዩ መረጃ ስንሸጋገር የጠቅላይ ሚኒስትሩ 49ኛ ዓመት የልደት በዓል በዛሬው ዕለት በካድሬዎቹ በኩል እየተከበረ ይገኛል። ጠቅላይ ሚኒስትሩም ሲዳማ ስለመግባቱ ተሰምቷል። በሲዳማ ክልል አማጽያን መንቀሳቀስ ስለጀመሩ፣ ታጣቂዎች መንቀሳቀስ ስለጀመሩ፣ ሲዳማ ክልል ላይ ባለው ሙሰኛ አመራር ህዝብ እየተማረረ ወደ ጫካ መግባት ስለጀመረ ጠቅላይ ሚኒስትሩ ይሄ ጉዳይ አሳስቦት ሲዳማ ገብቷል እና social media ላይ ግን ጠቅላይ ሚኒስትራችን እንኳን ተወለድክልን፣ እንኳን ተፈጠርክልን የሚል ዘመቻ ተጀምሯል። ይህን ዘመቻ ያስጀመረው ታየ ቦጋለ ነው። ታየ ቦጋለ የትኛውም አካል ጋር ሂዶ ሲደግፍ የማያምርበት፣ ሲነቅፍም ሲደግፍም የማያምርበት ጉፋያ እኔ እሱን አየሁኝ። በጣም በሚገርም ሁኔታ ድጋፍ ራሱ ሲሰጥ ከጀርባው በኩል ጅራት ማብቀል ይጀምራል። ጅራት ማለት ነው። የመጨረሻ ጭራ ሲቆላ እንዴት እንደሚደብር አንዳንድ ጊዜ ከሌሎች ጋር compare ስታደርጉት እኮ አገዛዙን gentle ብለው ድጋፍ የሚሰጡ አሉ። የዚህ የተለየ ነው። መውደዱም ያስጨንቃል፣ ጥላቻውም የመጨረሻ ያሳፍራል ያሳፍራል። እና ትናንትና መድረክ ላይ ወጥቶ ሲናገራቸው የነበሩ ነገሮችን መድረክ ላይ ወጥቶ ማለት ነው ማተቡን እየነካካ እኔ እውነቱን እናገራለሁ ለዚህች አጭር ዕድሜ እያለ ሲቀላመድ እንዳልነበረ ዛሬ ላይ እነዛን ሁሉ ንግግሮች ፍርስርስ አድርጎ እየሰጠ ያለውን ውዳሴ ደግሞ ውዳሴው ለጠቅላይ ሚኒስትሩ ብቻ እንዳይመስላችሁ። ምርጡ ኢታማዦር ይላል። ከንቲባዋን ሲያወድስ ታያላችሁ። ሽመልስ አብዲሳን ሲያንቆለጳጵስ ትሰሙታላችሁ። እና በጣም ያሳፍራል። Even የብልጽግና ካድሬዎች እነ ቶማስ ጀጃው፣ እነ ጋሻው መርሻው፣ እነ ጌትነት አለማው ምናምን ምናምን የመሳሰሉት ምን አይነት አሽቃባጭ ፍጥረት መጣብን እንደሚሉ ጥርጥር የለውም። ዛሬ እኮ ብልጽግና አበል የሚከፍለው social media ላይ የማያሰማራው እና comment እንዲሰጥ ማለት ነው። ግማሹ እንዲያንቋሽሽ፣ ግማሹ እንዲያወድስ ያሰማራው army አለ። ያ army እንኳን ሸክል እንትን ካልተላከለት፣ comment ካልተላከለት በስተቀር ከራሱ ጭንቅላት አፍልቆ የራሱን ሀሳብ ጨምቆ የሚጽፈው ነገር የለም የለም። አይምሮ ራሱ አይታዘዘውም። ይሄኛው ልጅ ግን በቀን ሶስት ጊዜ ይገባል። ከ24 ሰዓት ውስጥ ስድስቱን የሚያባክነው live ገብቶ ስለነ አብይ አህመድ በመዝፈን ነው፣ በማንጎራጎር ነው። 2000 ዶላር ተከፈለው። 2000 ዶላር በየወሩ ይከፍሉታል።
ልክ እነ ኤርሚያስን እንደሚከፍሉት ሁሉ ሌሎቹንም አሁን ያስፈረሟቸው በግልጽ የሚታወቁ ስለሆነ ስም መጥራት አያስፈልግም። 2000 ዶላሩን በየወሩ ይቀበላል። አሳልፎ ሰጥቷል። ራሱን አሳልፎ ሽጧል እና የጠቅላይ ሚኒስትሩን ልደት ማክበር የተጀመረው በዚህ ሰውዬ post ነው። ሌሎችም እየተቀባበሉት ነው። እኛ ግን እንላለን፣ እኛ ግን እንላለን። ዛሬ አብይ አህመድ የሚባል ጠቅላይ ሚኒስተር የተወለደባት ቀን ብቻ ሳትሆን ኢትዮጵያውያንን የሚያሰቃይ መቅሰፍት መርገምት ወደዚህ ምድር የመጣበት ቀን ነው። ኢትዮጵያውያንን ለማያባራ መከራና እንግልት የዳረገ መቅሰፍት መርገምት የወረደበት ቀን ነው። በ6 ዓመት ውስጥ የ2 ሚሊዮን ሕዝብን ሕይወት ቀረጣጥፎ የበላ፣ 20 ሚሊዮን ተፈናቃይ የፈጠረ፣ 86 ሚሊዮን የዕለት ጉርስ የሚቸግረው ሕዝብ ማፍራት የቻለ መሪ የተወለደበት ቀን ነው። የዛሬዋ ቀን የሰው ሕይወትን ከዘንባባ በታች ያደረገ፣ የኢትዮጵያውያንን ሕይወት ከዘንባባ ከአበባ በታች ያደረገ፣ የሰው ልጅ ተዘቅዝቆ የሚረሸንባትን፣ ተዘቅዝቆ የሚሰቀልባትን፣ የሰው ልጅ እንደ እንጨት የሚቃጠልበትን፣ ቤተሰቡ ፊት የሚረሸንበትን ቀን ወይም ስርዓት መገንባት የቻለ መሪ የተወለደባት ቀን ነች። የዛሬዋ ቀን ከ500 ሺህ ሰው በላይ ኢትዮጵያውያን በራሳቸው አገር ውስጥ የሚታገቱባትን አገር እውን ያደረገ መሪ የተወለደባት ቀን ነው። በነገራችን ላይ የአሜሪካ የውጭ ጉዳይ ሚኒስተር ባወጣው ሪፖርትም ላይ በኢትዮጵያ ከሚካሄዱ እገታዎች ጀርባ ቢያንስ ከ80 ፐርሰንቱ ጀርባ አገዛዙ መኖሩን አጋልጧል እና ከ500 ሺህ በላይ ኢትዮጵያውያን ታግተዋል ባለፉት 5-6 ዓመታት። ይሄ ጠቅላይ ሚኒስተር በዚህ ቀን ተወልዶ ወደ ስልጣን በመምጣቱ የተነሳ ትናንትና የማንቀበለው ህገ መንግስት ነበር። የተወሰኑ article ኦችን ላይ ቅሬታ የምናሰማበት ህገ መንግስት ነበረን። ይሄ ጠቅላይ ሚኒስተር ግን በዚች ቀን የተወለደው ጠቅላይ ሚኒስተር እሱ ወደ ስልጣን ከመጣ በኋላ ግን ኢትዮጵያውያን ያለ ህግ ያለ ህገ መንግስት የሚኖሩ ሆኑ። ከህገ መንግስቱ መካከል የሚተገበረው article አሁን የትኛው ነው? እና ያለ ህገ መንግስት መኖር የጀመርንበት፣ አገሪቷን እሳት በእሳት አድርጎ የእሳት ትርኢት የሚያዘጋጅ ጉድ፣ የእሳት ትርኢት ያው እንደምታዩት ማለት ነው። አገሪቷን እሳት በእሳት አድርጎ ህዝቡን በእሳት እያቃጠለ፣ ትልልቅ ህንፃዎችን እያቃጠለ፣ በሌላ መልኩ ግን አዲስ አበባ ላይ የእሳት ትርኢት፣ የውሃ ትርኢት ያው እንደምታዩት የህፃን ልጅ ጨዋታ ማለት ነው። በዚች ቀን የተወለደው ያለ ህገ መንግስት ኢትዮጵያውያን ይኖሩ ዘንድ የፈረደ መሪ ነው። አገሪቷን እሳት በእሳት አድርጎ፣ አገሪቷን እሳት በእሳት አድርጎ በየቦታው መንቀሳቀስ የማይቻልበት ሀገር ፈጥሮ፣ ህንፃዎች የሚቃጠሉበት፣ የገበያ ማዕከላት የሚነዱበት አገር ፈጥሮ፣ በሌላ በኩል ደግሞ ልክ እንደምታዩት የእሳት ትርኢት በአዲስ አበባ ላይ ወደ ሰማይ እሳት የተበጨቀ እሳት የሚተፉ፣ የብርሃን ትዕይንት የሚያሳዩ፣ ውሃ ወደ ሰማይ የሚያስፈነጥሩ fountain ኦችን ተክሎ በዚህ የሚዝናና መሪ የተወለደባት ቀን ነች። ይህንን ስትመለከቱ ምናልባት ለአንድ ቀን ልትደሰቱ ትችላላችሁ። ቦታው ላይ ሄዳችሁ ፒያሳ፣ የተለያዩ ቦታዎች ብትሄዱ ለአንድ ቀን ትደሰታላችሁ። በማግስቱ ሄዳችሁ ለመደሰት፣ ሁሌ 365 ቀን በዚህ ትዕይንት ለመደሰት ግን የብልጽግና አመራር ወይም የብልጽግና አባል መሆን ይጠበቅባችኋል። አእምሯችሁን አደድባችሁ የብልጽግና አመራር ወይም የብልጽግና አባል ካልሆናችሁ በስተቀር ልትደሰቱበት አትችሉም። እና ሀገሪቱን እሳት በእሳት አድርጎ የእሳት ትርኢት የሚያዘጋጅ፣ ቧንቧ ዘግቶ fountain የሚከፍት፣ ጎጆ አፍርሶ የቅንጦት ቤተ መንግስት የሚገነባ፣ ኢትዮጵያ ለ IMF የሸጠ፣ እነ ላሊበላን እና አክሱምን በቱሪስት ድርቅ የመታ መሪ የተፈጠረባት ቀን ነች። አገሩን የሚወር፣ ህዝቡን የሚቀብር፣ ሴቶችን የሚደፍር ሰራዊት ማፍራት የቻለ መሪ የተወለደባት ቀን ነች። 86 ሚሊዮን ህዝብ የዕለት ጉርስ ነጥቆ የተወሰኑ ኦሊጋርኪዎችን መፍጠር የቻለ፣ የተወሰኑ ባለሀብቶችን ማፍራት የቻለ፣ ከህዝብ ነጥቆ የተወሰኑ ቤተሰቦችን በሀብት ያጥለቀለቀ መሪ የተፈጠረባት ቀን ናት። ይህንን ደግሞ የኦሮሞ elite ም ጭምር መረዳት ጀምሯል። ለምሳሌ ያህል እስኪ ጸጋዬ አራርሳ የተናገረውን ሰምተን እንመለስ።
አሁን በአዲስ አበባ ከተማ እና ዙሪያ ውስጥ የአዲስ የኦሮሞ የ business class አለ። አዲስ በዘረፋም ይሁን በወረሳም ወርሰውም ይሁን በመንግስት የፋይናንስ ካፒታል በብድርም በምንም መንገድ እየተሰጣቸው ይሁን ብቻ አዲስ የ business class አለ። Real estate በለው፣ even entertainment sector ኡ ላይ የሚዲያ mogul ኦች አሉ። አዳዲስ የ show ብዛት ለጉድ ነው እና በኦሮምኛ ነው አብዛኛው። Okay።
ያው እንደሰማችሁ ነው። ጸጋዬ ብዙ ጊዜ የሚናገረው ነገር አማራ እንዲህ ላስቀይም ብሎ ወደ ሚዲያ የሚመጣ ሰው ነው። በዚህ ጉዳይ ላይ ግን የተናገረው ነገር ሀቅ አለው፣ ሀቅ አለው። እነዚህ ባለሀብቶች ደግሞ ሊፈጠሩ የቻሉት የ86 ሚሊዮን ሕዝብ የዕለት ጉርስ በመንጠቅ ነው። ኢትዮጵያ anchor state ነበረች። አሁን ግን በቀጠናው የተናቀች ሀገር መሆን ችላለች። የህግ የበላይነት፣ ፍትህ የሚባል ነገር በኢትዮጵያ ምድር ላይ ጠፍቷል። እና ኢትዮጵያን ለዚህ ደረጃ ያደረሰው፣ ኢትዮጵያ የተባለች ክቡር ሀገር በዚህ ደረጃ ማንኮታኮት የቻለው መሪ የተወለደው በዚች ቀን ነው። ከዚህ ባለፈ ግን የሚሰጠን ትርጉም የለም። መርገምት፣ መቅሰፍት በኢትዮጵያ ምድር ላይ የወረደበት ቀን ነው ይህ ቀን። ወደ ቀጣዩ መረጃ ስንሻገር አብይ አህመድ ከፍተኛ የሆነ በጀት መድቦ ከትግራይ ውስጥ ወይም TDF ከሚባለው ተዋጊ ኃይል መካከል አንጃ ለመግዛት ጥረት እያደረገ መሆኑ መረጃዎች አመላክተዋል። ከዚህ ጋር በተያያዘ የወጣ መረጃ መከላከያ ሰራዊት በማንነታቸው በግፍ ያባረራቸው እንዲሁም ከሰራዊቱ ወጥተው የትግራይ TDF የሚባለውን የተቀላቀሉ፣ በተለያዩ ሀገራት በሰላም ማስከበር ተሰማርተው የነበሩና የተቀነሱ የትግራይ ተወላጅ የመከላከያ ሰራዊት አባላት እንዲመለሱ ብልጽግና ጥያቄ አቅርቧል። ሰምታችኋል አይደለ? የአማራ ፋኖዎችና የትግራይ ኃይሎች አብረው መስራት አለባቸው ብለን ስንናገር መታችሁ ሚዲያውን የምታጨናንቁ የምትወራጩ ሰዎች ይህን ዜና ሰምታችኋል። መከላከያ ሰራዊት በማንነታቸው በግፍ ያባረራቸው እንዲሁም ከሰራዊቱ ወጥተው TDF ን የተቀላቀሉ፣ በተለያዩ ሀገራት በሰላም ማስከበር ተሰማርተው የነበሩና የተቀነሱ የትግራይ ተወላጅ የመከላከያ ሰራዊት አባላት እንዲመለሱ ብልጽግና ጥያቄ አቅርቧል። ማቅረብ ብቻ አይደለም፣ ተሃድሶ ወስዳችሁ የምትመለሱ ከሆነ እስከዛሬ ያልተከፈለ ደሞዛችሁን፣ ጥቅማ ጥቅማችሁን እንዲሁም በሰላም ማስከበር ተልኮ በውጭ ምንዛሬ የሚከፈላችሁ ከነበረ በውጭ ምንዛሬ እከፍላለሁ፣ እባካችሁ ተመለሱ እያለ ነው። የብሔራዊ ተሃድሶ ኮሚሽን ባወጣው መግለጫ ተሃድሶ የወሰደ የመከላከያ አባል ወደ ሰራዊቱ በግድ ይመለሳል ብሏል። ከድንበር ከሀገር ሉዓላዊነት ይልቅ ለአንድ ግለሰብ ስልጣን መደላድል ተብሎ ዋጋ እንዲከፍል የተደረገ መከላከያ ያለበት ሁኔታ አሳሳቢ ይመስላል። ድል የራቀው፣ ሞራሉ የተመናመነው፣ የእርስ በርስ ጦርነት ማድረግ የሰለቸው ሆኗል ሰራዊቱ። የሰራዊት አባላት ሰላም ይስፈን የሚል የማህበራዊ ሚዲያ ዘመቻ አዘጋጅተው በድፍረት ሲያንጸባርቁም ነበር። ብልጽግና ህፃናት ልጆችን ሳይቀር በግድ እያፈሰ ወደ መከላከያ ሰራዊት ቢያስገባም፣ በየዕለቱ ቢያስመርቅም፣ ተደጋጋሚ ጦርነት ቢያዘጋጅም ሊረጋጋ አልቻለም። የሚደርሰውም ኪሳራና ሽንፈትም መደበቅ አልተቻለውም። ጭራሽ የቀድሞ መከላከያ ሰራዊት አባላት የሆኑ የTDF ወታደሮች ጥቅማ ጥቅም ሆነ ደሞዝ በውጭ ምንዛሬ ጭማሪ እከፍላለሁና ተቀላቀሉ ብሎ እየተማጸነ ይገኛል ይላል የደረሰ መረጃ። እንግዲህ ይህም ሁሉ ያመጣው ምንድን ነው? በሰሜን ኃይሎች መካከል እየተፈጠረ ያለ ጥምረት አለ፣ ትብብር አለ የሚል መረጃ ስለደረሰው ብልጽግና በዶላር ሳይቀር እከፍላለሁና TDF ን የተቀላቀላችሁ ሰዎች ወደ መከላከያ ኑልኝ የሚል ጥሪ አድርጓል። እና እንደዚህ አይነት ዜና ሲወጣ እና አያሌው መንበርና የመሳሰሉት ሲወራጩ አታዋቸውም፣ ሲቆጡ አታዋቸውም። እነ ኮሎኔል ደመቀ እንደዚህ አይነት ነገር አያሳስባቸውም። ካገዛዙ በኩል የሚደረግ ጥሪ አያሳስባቸውም። በሌላ መልኩ ግን በፋኖ ኃይሎችና በትግራይ ኃይሎች መካከል የተጀመረ በተጨባጭ የሚታይ ትብብር ባይኖርም በምናባቸው ፈጥረው ግማሹን ባንዳ ሲሉ ግማሹን ሲያንቋሽሹ ታያቸዋላችሁ። በሌላ መልኩ ግን እንደዚህ አይነት በግልጽ በግልጽ አገዛዙ ከትግራይ ኃይሎች ጋር አብሮ ለመስራት ጥሪ ሲያደርግ ደግሞ በዶላር ከፍላችኋለሁ እያለ ግብዣ ሲያቀርብላቸው ግን ድምፃቸውን አትሰሙም እና ቅዋሜያችንም ይሁን ድጋፋችን በመርህ ላይ የተመሰረተ ይሁን የምንለው ስለዚያ ነው። ስለዚያ ነው በአማራ ሕዝብና በትግራይ ሕዝብ መካከል ምንም አይነት ግንኙነት እንዳይፈጠር 24 ሰዓት ጠንክረህ ትሰራለህ። ከዛ ባለፈ ግን አገዛዙ ግብዣ ሲያደርግ ግን ጥሪ ሲያደርግ ግን እንዳልሰማ ታልፋለህ። ደብረ ጽዮንና ዘመነ ካሴን በምናብህ ታስጠቃቅፋለህ። በተጨባጭ ግን ጌታቸው ረዳና አብይ አህመድ፣ ጻድቃንና አብይ አህመድ አብረው ሲሰሩ ደግሞ አይቆረቁርህም፣ አይከነክንህም እንደዚህ አይነት ነገር። እኛም ይህን ስለተረዳን ነው። እኛም ይህን ስለተረዳን ነው አማራዊ አንድነት በሚል አስተሳሰብ ስናሽሞነሞን አንኖርም። ኦህዴድን የሚያተርፍ አካሄድ እየተከተልክ ስለሆነ የአንተን አስተሳሰብ ተከትለን ልንነጉድ አንችልም። ከፈለግነው ኃይል ጋር ግንኙነት መመስረት እንችላለን፣ ጥምረት መፍጠር እንችላለን። ኦህዴድ ጋር እየሰራ ጋር አትስሩ ልትለን አትችልም የምንለው ስለዛ ነው። በተረፈ ግን ብልጽግና እንደዚህ አይነት ጥሪ ሊያደርግ የቻለው በሰሜኖች መካከል እየተፈጠረ ያለ ጥምረት በንግግር ደረጃ ራሱ እንደዚህ አይነት ነገር መታሰቡ ዙፋኑ ላይ አደጋ እንደሚያመጣ ስለተረዳ ነው። አንገት በላይ ስፔሻሊስት በሆኑት ፋኖዎችና በትግራይ ኃይሎች ሜካናይዝድ ጦር መካከል ጥምረት ከተፈጠረ የብልጽግና እድሜ አንድ ሳምንት ነው። አንድ ሳምንት ነው እና ለአንድ አካባቢ ቆረቆራለሁ እያልክ ስትጮህ የነበርክ፣ ትግራይ ጋር ግንኙነት ከመሰረትክ እኔ ጋር አትሰራም፣ እኔ አላቀህም ስትል የነበርክ፣ እስኪ ዛሬ ውጣና በቲክቶክ live እስኪ ቁጣህን ግለጽ። አታደርገውም፣ አታደርገውም። የብልጽግና አካሄድ ግን መታወቅ አለበት። የትግራይ ኃይሎች ይህንን መረዳት አለባችሁ። ዛሬ በዶላር እከፍልሃለሁ ብሎ ካስገባ በኋላ ነገ በዱላ ጭንቅላት ጭንቅላትህን ቀጥቅጦ አንዱ ጫካ ውስጥ እንደሚያስቀርህ መረዳት አለብህ። ወይ ሸኔን አጥፋ ብሎ ይልክሃል፣ ወይ ፋኖን አጥፋ ብሎ ይልክሃል። ከዛ እዛው ቀልጠህ እንድትቀር ያደርግሃል። የአንድ ወር ደሞዝ ራሱ ሊከፍልህ እንደማይችል ብትረዳ ጥሩ ነው። ይህን እያደረገ ያለው ግን አመጣጥህ አስጊ ሆኖ ስለታየው ነው። ከዚህ ባለፈ ደግሞ ሰሞኑን በአማራ ክልል እየተካሄዱ ያሉ ኦፕሬሽኖች ከፍተኛ ጭንቀትና መደናገጥ ፈጥረውበታል። ባለፈው ራያ ቆቦ ላይ በተካሄደ ኦፕሬሽን ዙ 23ን ጨምሮ የሚገራርም ሞርታር ገቢ መደረጉ እና ከፍተኛ የሆነ ጉዳት ማስተናገዱ፣ እሱ በተፈጸመ ማግስት ደግሞ ትናንትና የተካሄደው የደንበጫ ኦፕሬሽን 4 ኪሎ ላይ በሬክተር ስኬል ሲለካ ከፍተኛ የሆነ የርዕደ መሬት ልኬት እንደሚያስመዘግብ ጥርጥር የለውም። የደንበጫ ኦፕሬሽን ትናንትና እነ ማርቲን ፕሮት ሳይቀር ዘግበውታል። ያው እየዘገቡት ነው የሚገኘው። ትልቅ ድል የተመዘገበበት ቀን ነው የትናንቱ። በደንበጫ ብቻ ሳይሆን በዱር ቤቴም ጭምር ትልቅ ጀብዱ የተፈጸመበት ቀን ነው የትናንቱ ቀን። ያንንም ለማድበስበስ፣ ዜናውን ለማድበስበስ ነው ትናንትና ዳልቻ ታሰረ የሚል ዜና የተለቀቀው። በቪዲዮ በፎቶ ጭምር ደንበጫ ላይ የተፈጸመው ገድል መውጣት ሲጀምር ያንን ዜና ለማድበስበስ ይሄኛውን ዜና ሰበር ዜና ብለው አመጡት። ዋናው ዓላማ ዳልቻ ታሰረ የሚለው ዜና የተለቀቀው ይሄኛውን ዜና ለማድበስበስ መሆኑን መረዳት ያስፈልጋል። በተረፈ ግን ባለፈው ራያ ቆቦ ላይ በተፈጸመው ጀብዱ የሰሜን ምስራቅ እዝ ዋና አዛዥ ሌተናል ጄኔራል አሰፋ ቸኮል እርምጃ ሊወሰድበት እንደሚችል ለጠለስ ሚዲያ የደረሰው መረጃ ያመለክታል። በኃይለኛ እንደተገመገመና ሆን ብለህ ፋኖ ጋር እየሰራ ነው፣ ጦሩን እያስበላ ነው። ከዚህ በፊት አንተ ጋር ሲሰሩ የነበሩ አዛዦች እዛ አካባቢ ለሚንቀሳቀሰው የፋኖ ክንፍ እጃቸውን ሰጥተዋል። እሱም አልበቃ ብሎ ዙ 23 ያስረከብካቸው አንተ ነህ ተብሎ መገምገሙንና ከባድ የሆነ ማስጠንቀቂያ መቀበሉን እንደዚሁ መረጃዎች አመላክተዋል። So እነዚህ አሁን ላይ የአማራ ፋኖ እያካሄዳቸው ያሉ ግዙፍ ኦፕሬሽኖች አደጋ ውስጥ ከተውታል። አደጋ ውስጥ ከተውታል። እንደውም ከዚህ ኦፕሬሽን ጀርባ ህወሓት ወይም የትግራይ ኃይሎች ቢኖሩበት እንጂ እንዴት በዚህ ልክ ፈርጥሞ ሊመጣ ቻለ የሚል ጥያቄ እንደቀሰቀሰም እንደዚሁ መረጃዎች አመላክተዋል። ባለፈው ብልጽግና ብቻ አይደለም እኮ፣ ብልጽግና ብቻ ሳይሆን አፋሕድ ራሱ ባወጣው መግለጫ ላይ ላይ ተተኮሰብኝ ካለ በኋላ እነዚህ ተተኳሾች እኔ አይቻችሁ አላቅም፣ ከትግራይ ኃይሎች ተቀብሎ ነው በአማራ ርስቶች ላይ ተደራድሮ ትግራይ ኃይሎች ሰጥተውት ካልሆነ በስተቀር እንደዚህ አይነት መሳሪያ እኔ ጋር የለም የሚል መግለጫ አውጥቷል። ብዙ ጊዜ ብልጽግና ሲደነግጥ ቁጣውን የሚገልጸው አፋሕድ ነው። አፋሕድ ስል ተዋጊውን አይደለም፣ ስለነ እስክንድር ስለነ መከታው ነው እየተናገርኩ ያለሁት። ብዙ ጊዜ ብልጽግና ሲደነግጥ አብንም በመግለጫ መግለጫውን ጽፎ ከተፍ እንደሚለው ሁሉ አሁን ላይ አፋሕድም ተመሳሳይ ነገር ሲያደርግ እያየን ነው። ያው እየታዘባችሁ እኮ ነው፣ እየታዘባችሁ ነው። በጎንደር፣ በጎጃም፣ በወሎ በየዕለቱ ግዙፍ ግዙፍ የሆነ ሰበር ዜና ሲመጣ ሸዋ ላይ ምንድነው እየተከሰተ ያለው? ምንድነው እየተከሰተ ያለው? እየሰማን ያለ ነው እኮ የእጅ መስጠት ዜና ነው እየሰማን ያለ ነው። ይሄ ደግሞ ተዋጊው ድክመት ስላለበት አይደለም። ልክ እንደ ሌሎች ግዛቶች ሁሉ ኦፕሬሽን ዘመቻ ፕላን እያወጡ ይሄን አገዛዝ በማንኮታኮት ፈንታ እጅ መስጠት ዜና እንዲመጣ እያደረጉ ነው። ይሄ ሊከሰት የቻለው ተዋጊው ወይም ፋኖ ከሌላው ያነሰ ስለሆነ አይደለም። የሚገራረም ብቃት ያላቸው ጀግና ጀግና ተዋጊዎች ናቸው ሸዋ ላይ ያሉት። የሸዋ ሕዝብም በዚህ አገዛዝ ከመጠን በላይ የተንገፈገፈ መሆኑ ይታወቃል። ይሁንና በመሪነት ላይ የተቀመጡት ሰዎች ግን ለአገዛዙ መስራት በመፈለጋቸው የተነሳ አሁን ላይ እንግዲህ ከሸዋ፣ ከጎንደር፣ ከወሎ ግዙፍ ግዙፍ የሆኑ ኦፕሬሽኖች እየተካሄዱ የድል ዜናዎች ሲመጡ ሸዋ ላይ ግን እየሰማን ያለነው የእጅ መስጠት ዜና ነው እንዲመጣ እየተደረገ ያለው። ለዚህ ደግሞ ተጠያቂዎቹ እነ መከታው መሆናቸው ጥርጥር የለውም። በተረፈ ግን ብልጽግና አሁን ላይ በአማራ ምድር እየተካሄዱ ባሉ ኦፕሬሽኖች መደናገጥ ጀምሯል። ስለዚህ ከዛ ጀርባ ደግሞ ሌላ ኃይል ከመጣ የማልችለው ስለሆነ TDF ን በብር ከተሳካ በብር፣ ካልተሳካ በዶላር የሆነ አንጃ ፈንግጦ እንዲወጣ በማድረግ መከፋፈል ይገባኛል። ካልሆነ ግን ዛሬ በንግግር ደረጃ የሚወራው የሰሜን ኃይሎች ትብብር ንግግር ተግባራዊ ከሆነ በአንድ ሳምንት ውስጥ ነቅለው ይጥሉኛል የሚል ስጋት ስለተሰማው መሆኑ መታወቅ አለበት እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያን subscribe በማድረግ member በመሆን፣ sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬን ዝግጅቴን እቋጫለሁ። በተለይ ደግሞ subscribe ሳታደርጉ እንዳትወጡ እላለሁ። አመሰግናለሁ።